በድንገት ማለፉ የተሰማው የተወዳጇ አርቲስትና በኋላም ዘማሪ የሆነችው የዘሪቱ ከበደ ልጅ የክርስቲያን ላቃቸው የቀብር ስነ ስርዓት በዛሬው ዕለት ተፈጸመ። የክርስቲያን ላቃቸው የፍቅር መታሰቢያ በሚል በቤተ ክርስቲያን ውስጥ በተደረገ ስነ ስርዓት የትምህርት ቤት ጓደኞቹ እንዲሁም ደግሞ ወላጅ እናቱን ዘሪቱ ከበደን ጨምሮ የተለያዩ ሰዎች በመድረኩ ላይ ቀርበው ንግግር አድርገዋል። እንዲሁም ደግሞ የመጽሐፍ ቅዱስ ቃል እየተጠቀሰ ወንጌል ተሰብኳል። እንዲህ አይነት መሪር የሆነ ሐዘን በሚገጥም ጊዜ በተለይ ደግሞ የሕዝብ ልጅ የሆነችው ተወዳጇ አርቲስት እንዲሁም ደግሞ ኋላ ላይ ዘማሪ የሆነችው ዘሪቱ ከበደ የልጇን የበኩር ልጇን ማጣቷ በተሰማበት ጊዜ በተለያዩ ማህበራዊ ሚዲያዎች ሐዘናቸውን የገለጹ ብዙ ናቸው። ስለ እሷ የተጨነቁ፣ ፈጣሪ እንዲያበረታትና እንዲያጸናት አብዝተው የጸለዩና መልካም ምኞታቸውን የገለጹም እንዲሁ ስፍር ቁጥር የላቸውም። ዘማሪት ዘሪቱ ከበደ የበኩር ልጇን ክርስቲያን ላቃቸውን ገና በ17 ዓመቱ በለጋው እድሜ መነጠቋ እጅግ አሳዛኝ እንደሆነ እሷም በፍቅር መታሰቢያ ፕሮግራሙ ላይ ከመድረኩ ተገኝታ ልባቸው መሰበሩን፣ ይሁንና ግን ከነሱ በላይ አምላኩ እንደሚወደው፣ አምላኩ የወደደውን እንዳደረገ፣ እነሱ ምንም ማድረግ እንደማይችሉ በሕይወት ቆማ በልጇ ሐዘን ላይ ሆና የእግዚአብሔርን ታላቅነት መስክራለች። እምነቴ ላለችው ለታመነችለት ለአምላኳ ለኢየሱስ ክርስቶስም በስሙ መዳንን እንደሚሆን በመግለጽም ለውጥ ሊያደርግ ቢችል የኢየሱስ ስም ብዙ ጊዜ ተደርጎ ነበር። እሱ ግን የወደደው ይህንን ነውና ከአምላኩ በላይ ምንም የለም። ሐዘኑ ልባችንን ቢሰብረውም ክርስቲያን ወደ አባቱ ነው የሄደው ስትል ፍጹም ብርቱ ሆና ከመድረኩ ላይ ቆማ ተናግራለች።
የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? ስለዚህ አሜን ነው የምንለው። ምን እንላለን አይደለም? አዎ፣ እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን እሱን።
የክርስቲያን አብሮ አደግ የክፍል ጓደኞችም በመድረኩ ላይ ቆመው ሳግ እየተናነቃቸው ክርስቲያን እንዴት ያለ ልጅ እንደነበረ በተለይ ትህትናው፣ ሰው ወዳድነቱና አክባሪነቱን በመግለጽ ስለሱ ተናግረዋል። የፍቅር መታሰቢያ በተሰኘው ፕሮግራምና በቀጥታ ስርጭት በዩቲዩብ ላይ በዘሪቱ ከበደ የዩቲዩብ ገጽ ላይ ሲተላለፍ በቆየው በዚህ ስነ ስርዓት ላይ ዝማሬ፣ የመጽሐፍ ቅዱስ ቃል እንዲሁ ተካተውበታል። ከጓደኞቹ መካከል ክርስቲያን አሁን ቢኖር ምን ይለኝ ነበር ብዬ ሳስብ አሁን እኮ እኔ አባቴ ጋር ነኝ አታልቅስ የሚለኝ ይመስለኛል ሲል ከጓደኞቹ መካከል ማይክል ገልጾ ነበር። በልባቸው እንዳለና ሁልጊዜም እንደሚያስቡት በመግለጽ በፍቅር መታሰቢያ ፕሮግራሙ ላይ አብሮ አደጎቹና ጓደኞቹ ስሜታቸውን ገልጸዋል። ድንገተኛ የሆነው የክርስቲያን ላቃቸው አሟሟት ብዙዎችን ያስደነገጠና ልብ የሰበረ ነው። ክርስቲያን ላቃቸው የ17 ዓመት ታዳጊ ወጣት ቢሆንም ስራና ተግባሩ ከዛም በላይ እድሜው እንደሆነ የሚያስመስለውና በብዙዎች ልብ ውስጥ በመልካም የሚነሳ በመሆኑ እናቱ ዘማሪ ዘሪቱ ከበደም እንዲሁ እንዲህ አይነት ልጅ ስለሰጠኝ እግዚአብሔርን አመሰግናለሁ ብላለች። ሁሌም ክርስቲያን ከኛ ጋር ይሆናል፣ መጽናናት ግድ ነው ስትልም ገልጻለች።
እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና።
ለዘሪቱ ከበደና ለቤተሰቦቿ በአጠቃላይ ለወዳጅ ዘመድ በሙሉ መጽናናትን እንመኛለን። የክርስቲያን ላቃቸው የቀብር ስነ ስርዓት በዛሬው ዕለት ጴጥሮስ ወጳውሎስ ቤተ ክርስቲያን ወዳጅ ዘመድ በተገኘበት በ9 ሰዓት ተፈጽሟል። ነፍስ ይማር።